የኢትዮጵያ ብሔራዊ ቡድን ከየትኛውም ሀገር ጋር ሲጫወት ተሸነፈ የሚለው ዜና ብዙ እንግዳ ስሜት ለጆሯችን እየሰጠ አይደለም። እንዳውም ስንት ለስንት ተሸነፈ ይመስለኛል ቀጥሎ የምንጠይቀው እንጂ መሸነፉ አሁን አሁን እያስቆጨንም አይደለም የሚገኘው፣ ለጆሯችን የተለመደ ዜና ሆኗል። ብሔራዊ ቡድኑ ስለ ሽንፈቱ የሚቆጭለት፣ ስለ ነገ መሻሻሉ የሚያቅድለት ምንም አይነት የሚከታተለው የበላይ አካል የበላይ ጠባቂ የሌለው እስከሚመስል ድረስ በተገኘው ሀገር በገጠመው ሀገር ሁሉ የሚሸነፍ ብሔራዊ ቡድን ሆኗል። ይህንን አሁን ያለውን የኢትዮጵያ ብሔራዊ ቡድንን አባት ከሌለው ልጅ ጋር የሚያመሳስሉት ብዙ ነገሮች፣ አባት የሌለው ልጅ ተቆጪ፣ በራሱ ጥረት ብቻ የሆነ ነገር የሚያደርግ፣ ከተሳካለት የሚሆንለት ካልተሳካለትም እንደዚሁ fail የሚያደርግ ልጅ፣ አባት የሌለው ልጅ ብለን በአባባል የምንገልጸው አይነት ሆኗል የኢትዮጵያ ብሔራዊ ቡድን። በ2004 የቻን አፍሪካ ዋንጫ የሁለተኛ ዙር ማጣሪያ፣ ያው የመጀመሪያ ዙር ማጣሪያውንም አላደረገም፣ ከኤርትራ ጋር ነበር የተደለደለው። ኤርትራ ራሷን ከውድድሩ ማግለሏን ተከትሎ የሁለተኛ ዙር ማጣሪያ ከሱዳን ጋር ተገናኝቷል። ከሱዳን ጋር በሊቢያ ቤንጋዚ ያደረጋቸውን ሁለት ጨዋታዎች በሙሉ ተሸንፏል። እንግዲህ በእርስ በርስ ጦርነት የምትታመሰውና የሊግ ውድድር የሌላት ሱዳን እንኳን back to back አራት ጎሎችን አስቆጥራ በሁለት ተከታታይ ጨዋታዎች አሸንፋናለች። ፌዴሬሽኑ ቡድኑ ከአፍሪካ ዋንጫ ሶስተኛና አራተኛ የምድብ የማጣሪያ ጨዋታዎች ወዲህ ምንም ትኩረት እየሰጠው አይደለም ለቡድኑ። ከታንዛኒያና ከኮንጎ ጋር የተደረጉትን የመጨረሻ የአፍሪካ ዋንጫ ማጣሪያ ጨዋታዎች እንኳን ስንመለከት ተጫዋቾቹ የፌዴሬሽኑን ዝምታና የፌዴሬሽኑን ቸልታ እስከሚረዱት ድረስ፣ እስከሚገባቸው ድረስ ትቷቸው ነበር። የት እንደወደቀን ምን እንደገጠመን እንኳን የሚከታተለን የሚጠይቀን ሰው የለም በሚል ተጫዋቾች በተለይ ደግሞ አምስተኛና ስድስተኛ ጨዋታቸውን ሲያደርጉ ተጫዋቾች ገልጸው ነበር። አሁን ደግሞ ወደ ሊቢያ ተጉዞ ሁለት ጨዋታዎችን አድርጓል። ሁለቱንም ተሸንፎ ተመልሷል። በዚህ ጨዋታ ላይ በጣም ብዙ ነገሮችን እናነሳለን። እኔ የዚህ የቡድን አባላት ተጫዋቾቹንም ሆነ አሰልጣኙን የምንወቅስበት ጊዜው አሁን አይመስለኝም። ምክንያቱም ተስፋ የቆረጠን ብሔራዊ ቡድን ነው አሰልጣኝ መሳይ የተረከበው፣ እንደዚሁም ረዳቶቹም ጭምር። በዓለም ዋንጫም በአፍሪካ ዋንጫም ያደረጋቸውን ጨዋታዎች በሙሉ ተሸንፎ ባደረጋቸው ጨዋታዎች በሙሉ እጅ ሰጥቶ ምንም ተስፋ የሌለውን ቡድን በዚህ በቻን አፍሪካ ዋንጫ የሆነ ተአምር እንዲፈጥር መጠበቅ ከባድ ይመስለኛል። ምክንያቱም ብሔራዊ ቡድን ዛሬ ላይ አይስተካከልም። ባለፉት የተበላሹ ነገሮች መስተካከል ነበረባቸው። እነዛ የተበላሹ ነገሮች ምንድናቸው ብሎ መጠየቅ፣ የቴክኒክ ግምገማ ማድረግ፣ የቴክኒክ መፍትሄ ማበጀት ተገቢ ነበረ። ያ ሳይደረግ ዝም ብሎ የግብር ይውጣ ስራ ነው በቻን የአፍሪካ ዋንጫ እንዲሳተፍ የተደረገውና ተጫዋቾቹም ላይ ሆነ ይህንን ኃላፊነት የተረከቡ አሰልጣኞች ላይ አሁን የምንፈርድበት ጊዜ አይመስለኝም። ይህንን እያደረገ ያለው፣ ይህንን ተቋም እየመራ ያለው የኢትዮጵያ እግር ኳስ ፌዴሬሽን ግን ተጠያቂነቱንም ሙሉ ኃላፊነቱንም መውሰድ ያለበት ብቸኛው አካል ነው። ወደ ሊቢያ ካመራው ብሔራዊ ቡድን ጋር የፌዴሬሽኑን የኮሚኒኬሽን ባለሙያዎች ጨምሮ ሌሎች የ staff አባላትም ጭምር አብረው ተጉዘው ነበር። ነገር ግን ብሔራዊ ቡድኑ ጨዋታ ይኑረው አይኑረው ከብሔራዊ ቡድን ጋር በተያያዘ ከዚህ በፊት እንደሚያደርገው ፌዴሬሽኑ የጉዳት ዜናዎችን፣ ሌሎች ከቡድኑ ጋር የተገናኙ መረጃዎችን ለሕዝብ ይፋ ማድረግ ላይ ዜሮ ነበሩና ብሔራዊ ቡድኑ ለምን እያወዳደሩት ለምን ውድድር ውስጥ እንዲቆይ እንዳደረጉት ሁሉ እነሱም ምክንያት ያላቸው አይመስልም። እንዳውም ትላንት በስፖርት ዞን በጣም ሰፋ ያለ ዘገባ በዚህ ዙሪያ ሰርተው ነበር። በተለይ ፌዴሬሽኑ ከኮሚኒኬሽን ጋር በተያያዘ ዝግ ሆኗል ወይም ደግሞ ለሕዝብ ማድረስ ያለበትን መረጃ እያደረሰ አይደለም የሚል ሰፊ ዘገባ ሰርተው ነበር እና ያንን ሰፊ ዘገባ የሰሙ የፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላት ተሯሩጠው ወይም ተደናግጠው ማለት እንችላለን ጨዋታው ሊጀምር 15 ደቂቃዎች ሲቀሩ የአሰልጣኝ መሳይ ተፈሪን አስተያየት በፌስቡክ ገጽና በፌዴሬሽኑ ቴሌግራም ገጽ ላይ ማጋራት ችለው ነበር እና እንደ flash interview አይነት ነው እንግዲህ በሌሎች ሊጎች ላይ፣ በሌሎች ጨዋታዎች፣ በሌሎች ብሔራዊ ቡድኖች ላይ የምንመለከተው ጨዋታ ሊጀምር ደቂቃዎች ሲቀሩት flash interview እንጂ አጠቃላይ ዝግጅትን የተመለከተ ሰፊ የአሰልጣኝ አስተያየት አይቀርብም። ትላንት መሰራት የነበረበት፣ ትላንት መጠየቅ የነበረበት ዛሬ ጨዋታው ሊጀምር 10 ደቂቃ ሲቀረው ተጠይቆ የቀረበ ነው እና ምን እያደረጉ እንደሆነ እነሱም በግልጽ ማስረዳት አይችሉም። ለሰውም ምን እያደረጉ እንደሆነ በግልጽ የሚታይ ነገር የለም። እንግዲህ የፌዴሬሽኑ ሰዎች ቡድኑ ጨዋታ እንዳለው ያውቃሉ ወይ የሚል በተለያዩ ማህበራዊ ሚዲያዎች እየተመለከትን ነበር። በዚሁ በፈጣን ስፖርትም ጨዋታውን በቀጥታ ስናስተላለፍ አስተያየት መስጫው ላይ ብዙ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦች ሀሳብ ስታሰፍሩ ነበር እና የፌዴሬሽኑ ፕሬዝደንትን ጨምሮ የፌዴሬሽኑ ሰዎች ብሔራዊ ቡድኑ ጨዋታ እንዳለው ዛሬ ያውቃሉ ወይ የሚል ቀልድ የሚመስል ግን ደግሞ በጣም የሚያም እውነትን ስትጠይቁ ነበር። እንግዲህ ፕሬዝደንቱ ለብሔራዊ ቡድኑ መልካም እድል አልተመኙም። ጨዋታው ከመድረሱ አስቀድሞ እንደ ፌዴሬሽን ፕሬዝደንት ለብሔራዊ ቡድናችን መልካም እድል መመኘት ተገቢ ነበር። ስለ ብሔራዊ ቡድኑም ስለ ጨዋታውም ምንም ነገር ሳይሉ ተደብቀው የሰነበቱት የፌዴሬሽኑ ፕሬዝዳንት አቶ ኢሳያስ ጂራ ከብሔራዊ ቡድኑ ሽንፈት ከደቂቃዎች በኋላ ግን በጎፈሬ የትጥቅ አምራች ድርጅት ስም Merry Christmas የሚል መልእክት፣ የፈረንጆቹን አዲስ ዓመት የተመለከተ መልእክት አስተላልፈዋል። እና ስራቸው የትኛው ነው፣ ስራቸው ምንድን ነው የሚለውን እንድንጠይቅ የሚያደርግ ቸልተኝነት ይመስለኛል። እንግዲህ በተለያዩ interview ዎች የፌዴሬሽኑ ሰዎች በዚህ ጊዜ ፌዴሬሽኑን እንደ መምራት፣ በፌዴሬሽኑ ውስጥ እንደ መስራት ከባድ ነገር የለም ሲሉ እንሰማለን። ነገር ግን ኃላፊነት ወስደው resign ሲያደርጉ ወይም ከኃላፊነት ሲነሱ አናይም። ከዛ ይልቅ ችግሮችን ውጫዊ እያደረጉ የተለያዩ አካላትን ተጠያቂ ያደርጋሉ፣ የተለያዩ ምክንያቶችን ይደረድራሉ ለውጤቱ መጥፋትና በጣም ግራ የገባው ማንም ምንም አያመጣም የሚል አይነት ማናለብኝነት በፌዴሬሽኑ በኩል እየተመለከትን ነውና በቅርብ ዓመታት ይሄ ትውልድ ከሚያውቀው ብሔራዊ ቡድን በጣም የወረደ ውጤት እያስመዘገበ ያለው፣ ውጤት ብቻ ሳይሆን እንደ ጨዋታም ጭምር ውል የሌለው ጨዋታን እየተጫወተ ያለ ብሔራዊ ቡድንን በበላይነት እየመራ ያለ ተቋም በቁጭት ኃላፊነት ለመውሰድ፣ ለመጸጸት፣ ለማስተካከል ምንም አይነት ነገሮችን፣ እርምጃዎችን፣ ጅምሮችን አንመለከትም። ይልቅ ምክንያቶችን መደርደርና ሌሎች ተንኮሎች ላይ ጊዜ ማጥፋት፣ ሌሎች መጥፎ ድርጊቶች ላይ ጊዜ ማባከን የዕለት ከዕለት ተግባራቸው የሆነ ይመስላል። በዚህ በስራ አስፈጻሚ ውስጥም በግልጽ የሚታይ ከፍ ያለ መከፋፈል እንዳለ ተመልክተናል። የውስጥ ምንጮች እንደሚነግሩን ከሆነ በፌዴሬሽኑ የስራ አስፈጻሚ ኮሚቴ አባላት መካከል የሚታይ ሁለት group ተፈጥሯል። የመጀመሪያው ለምን ብሎ የሚጠይቅ፣ እየሄድንበት ያለው መንገድ ልክ አይደለም፣ ብሔራዊ ቡድኑ ቁልቁለቱ ፈጥኗል፣ ከጊዜ ወደ ጊዜ አዘቅት ውስጥ እየገባ ነው። ስለዚህ ለምንድነው ማስተካከያ የማንወስደው ብሎ የሚጠይቅ፣ ለምን ብሎ የሚጠይቅ የስራ አስፈጻሚ ኮሚቴ group ወይም ቡድን ተፈጥሯል። ሌላኛው group ደግሞ አርፋችሁ ተቀመጡ፣ ማንም ምንም አያመጣም የሚል አምባገነን አይነት ቡድን ተፈጥሯል። እንግዲህ በጣም በእግር ኳስ ካርታ ላይ ብዙ በማናውቃቸው፣ ከኛ ጋርም ልናነጻጽራቸው በማንችላቸው ቡድኖች እየተሸነፍን ነው። በዓለም ዋንጫ ማጣሪያ ከጅቡቲ ጋር 1 አቻ ተለያይተናል። በጣም የተገረምንበት ውጤት ነበር። በአፍሪካ ዋንጫ ማጣሪያ ታንዛኒያ ከ6 ነጥብ 4 ነጥብ ወስዳብናለች። አሁን ደግሞ በቻን አፍሪካ ዋንጫ ሱዳን 6 ነጥብና አራት ጎሎች አስታቅፋናለች። እነዚህ ከኋላችን ተነስተው እግር ኳሳቸው ላይ በደንብ የሰሩ፣ ለእውነትም ለእግር ኳሱ ፍቅር ባላቸው ሰዎች የሚመሩ ፌዴሬሽኖች ያሏቸው ሀገራት ናቸው። ውጤታቸውንም ይኸው እያዩ ነው። የእኛዎቹ ቅንጣት ታክል ቁጭት አይሰማቸውም። ብሔራዊ ቡድኑ በሱዳን ተሸነፈ፣ በጅቡቲ ነጥብ ጣለ፣ ወይም በታንዛኒያ ተሸነፈ ለእነሱ ቁባቸው አይደለም። እነሱ target ያደረጉት ሌላ ስራ ላይ busy ሆነዋል። ወጣት ብሔራዊ ቡድኑን በጀት የለኝም ብለው ከውድድር ከሚያግዱ እንደው ዋናውን ቡድን ትተው ለወጣቶቹ ልምድ እንዲያገኙ ቢያደርጉ የተሻለ ይመስላል። እና ይህ አባት የሌለው ልጅ የሚመስለው ብሔራዊ ቡድን መቼ ቀና ማለት እንደሚጀምር ግልጽ አይደለም። ለዛ ተስፋ የሚሆን ጅምር ፌዴሬሽኑ ላይ ተስፋ የሚሰጥ ነገር አንመለከትም።